እኛ አናቅም ነበር ይህን ሁሉ ታሪክ። ባል ነበራት፣ የ4 ዓመት ልጅ አላት። ይሄ ሁሉ የለኝም ብላ ገንዘቡንም ዘርፋ ጨርሳው ካበቃች በኋላ ህይወቱን ለማስጠፋት ጥቃት ሞክራ አድርሳበታለች።
ያው በእግዚአብሔር መንገድ ነው በቃ እኔ ያመንኳት፣ ትክክለኛ ትዳር ፈላጊ ነች ብዬ፣ እኔም ትዳርም እፈልጋለሁ፣ ልጅም ያው እንትን እላለሁ። ረዥም ዓመት እዛ ስለኖርኩኝ ስለ እውነቱ እኔ ምንም አልተጠራጠርኳትም። ምክንያቱም በመሀል በመሀል የእግዚአብሔር ስም ነው የምትጠራው። ያንን ሰውዬም ቢሆን ያው በመዝናናት ላይ ያለ ያው ሰክሮ ነው ብለው የተለያዩ ሰዎች እየገፈታተሩ ሲያስወጡት እኔ ምን ብዬ ልጠርጥር? በቃ እዛ ያንን ሁላ ወጪ እንኳን አውጥቼላት ያፈራሁትን ንብረቴን እንኳን እኩል ነው የተካፈለችው። አሁን ለሕክምና እንደምታየው በቃ ምንም የለኝም ብለህ ታምናለህ? ስንት ዓመት የለፋሁበት ቅርሴ በአጠቃላይ በቃ ህይወቴ ሁላ በቃ ምስቅልቅል ብሏል። እና በጣም ነው ያዘንኩት። እኔ ስንቱን ላውራልህ፣ ተወኝ በቃ በእናትህ፣ ውስጤ በጣም ተቃጥሏል። በቃ እጄ ምንም ባዶ ነኝ፣ ባዶ ነኝ። ተወኝ እባክህ።
እንደዚህ በቃ እንዴ!
ስንት ዓመት የለፋሁበት።
በቃ ተው እንጂ እረፍ፣ ይበቃሃል አሁን እንዴ።
ከመጀመሪያዋ ሲገርመኝ አሁን የሁለተኛውም ደግሞ
ህይወት መትረፉንም ማመስገን አለብህ እንጂ በቃ ነገ እኮ ገንዘብ ሰርተህ ታገኘዋለህ።
አውቃለሁ ግን እንደው አንዳንዴ በቃ ሳስበው እዛው በቀረ ሁላ እላለሁ።
ያለፈው በቃ አልፏል።
በቃ እንደው ሞቴ ነው፣ በቃ ሞቴ ነው እየመረጥኩ ያለሁት። እንዴት ሰው በዛን አለፍቶ እንደው ህይወቱ ሁላ ምስቅልቅል ይላል። እኔ በወንድ ልጅ ላይ ይህን ታህል ጭካኔ ማድረግ እንደው በጣም እግዚአብሔር ይላት፣ ግን እሷ እግዚአብሔር ይላት እውነት።
ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። ዛሬ እንግዲህ በአይነቱ ለየት ያለ ፕሮግራም ይዘንላችሁ ወደ እናንተ መጥተናል። ዛሬ እንግዲህ ከብዙ ቀናት መጥፋት በኋላ ነው እና የተመለስነው። ስንመለስ ደግሞ አንድ ለየት ያለ ቤተሰብ ይዘን ነው የመጣነው። ይህንም ቤተሰብ ሁላችሁም ታውቁታላችሁ። ሁላችሁም በዚህ ቤተሰብ ጉዳይ ስትጨነቁ ከርማችኋል። መጨረሻው ምን ሆነ ስትሉኝ ነበር። እጅግ በጣም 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 ከቁጥር በላይ የሆኑ ጥያቄዎች ደርሰውኛል። በመጀመሪያ ደረጃ እንግዲህ እኛ ጋር መጥተው ጉዳያቸውን ለሚነግሩን ባለታሪኮች ስለምታስቡላቸውና ስለምትጨነቁላቸው ከልብ እናመሰግናለን ማለት እፈልጋለሁ። ምክንያቱም እናንተ አንድ ጊዜ ካያችኋቸው በኋላ እንደ ቤተሰብ የዚህ ሰው ጉዳይ ከምን ደረሰ ብላችሁ ተከታትላችሁ ስለምትጠይቁ ማለት ነው። ለሱ ከልብ እናመሰግናለን። በቤተሰቡም ጭምር ስም ነው ይህንን ምስጋና የማደርሳችሁ ማለት ነው። እንግዲህ ስለ የትኛው ቤተሰብ እየተወራ ነው የምትሉኝ ሰዎች ካላችሁ ከዚህ በፊት የሰራነውን በዚህ ጉዳይ ላይ ያደረግነውን ነገር ባጭሩ ልንገራችሁ። እንግዲህ ጉዳዩ የጀመረው አንዲት ሙሽራ መሰወሯን ተከትሎ ነው። እንግዲህ የዚች ሙሽራ መሰወር፣ በሰርጓ ቀን መሰወር ብዙ ሰዎችን ሲያነጋግር የነበረ ጉዳይ ነበረ። እንግዲህ እሷን በመፈለግ የተጀመረ ጉዳይ አንዱ ነገር ሌላውን ነገር እየሳበ እጅግ በጣም እየተወሳሰበ ዛሬ ላይ ደርሷል ማለት ነው። እንግዲህ ከዚህ በፊት ይህንን ፕሮግራም የተከታተላችሁ ሰዎች እንደምታስታውሱት እንግዲህ የሰርጓ ቀን ሙሽራዋ ተሰወረች ተብሎ የጀመረው ነገር በገዛ የሙሽራዋ ሴራ ሆኖ አግኝተነዋል። መጨረሻ ላይ በዚህ ሴራ እንግዲህ ምንም የማያውቅ አንድ ዲያስፖራ ትዳር ብሎ ወደዚህ የመጣ ሰው ጉዳት እንደደረሰበት ታስታውሳላችሁ። የእሱን ጉዳት ተከትሎ እንግዲህ እሱ ላይ ጉዳት ያደረሱት ሙሽራዋና የቀድሞ ባለቤቷ በቁጥጥር ስር እስከ መዋል ድረስ ደርሰዋል። በዚህ ጉዳይ ግን እናንተ አብዝታችሁ ስትጠይቁኝ የነበረው የሙሽራው የደህንነት ጉዳይና የጤና ሁኔታ ነው። እንግዲህ ዛሬ ሙሽራው ምን ላይ ነው የሚገኘው የሚለውን ልናሳያችሁ እንግዲህ ተገኝተናል። እጅግ በጣም ብዙ የተከሰቱ ነገሮች አሉ። እንግዲህ መስማት አለባቸው ብለን ያሰብነውን ሁሉ ይዘን እንመጣለን። ዛሬ እንግዲህ እጅግ ውስብስቡን የሆነውን ይሄንን ቁልፍ የምንፈታበት ቀን ነው። ነገሮች ከምን ተነስተው የት ደረሱ የሚለውን አብረን የምናይበት ነው የሚሆነው። እጅግ በጣም የተለየ ፕሮግራም ነው። እጅግ በጣም የለፋንበት ፕሮግራም ነው። እንግዲህ ሁላችሁም እንደምታስታውሱት በዚህ ጉዳይ ከአንድ ወር በላይ ስንወጣና ስንወርድ ነበረ። እንግዲህ መጨረሻው ምን ይሆናል፣ በምን ይጠናቀቃል የሚለውን ዛሬ እንግዲህ አብረን የምናይ ነው የሚሆነው። አብዛኞቻችሁ ስትጠይቁም ስለነበር የሙሽራው ደህንነት ምን ላይ ነው ከሚለው ጥያቄ ተነስተን ማድረግ ያለብንን ሁሉ እስከ መጨረሻ ድረስ የምናደርግ ነው የሚሆነው። እንድትከታተሉኝ ግብዣዬ ነው። እንግዲህ አብራችሁን ስትሆኑ ደግሞ እንደተለመደው share፣ like፣ comment እና subscribe ማድረግ እንዳይረሳ። የሙሽራው ሁኔታ ምን ላይ ይገኛል አብረን የምናየው ነው የሚሆነው። እንግዲህ ይህንን ታሪክ ለማስታወስ ያህል ያዘጋጀንላችሁ አጭር ቪዲዮ አለ። እሱን አይታችሁ ስትመለሱ ቀጥታ ከሙሽራው ጋር ቆይታ የምናደርግ ነው የሚሆነው። አብራችሁኝ ነው።
ተወኝ እባክህ ተወኝ። እንዴት ላድርግ? ሚዜዎቼ ጋርም ደዋውዬ እንዲያገኟትና እንትን እንድንል ፈልጌ ነበረ። ባላሰብኩበት ሰዓት ላይ መጥቶ ከልጄ ሚስት ከልጄ እናት ጋር ምን ታደርጋለህ ምናምን አለኝ። ሄለን የልጄ እናት ነች ብሎ አለኝ እና እሷን እንትን ልታገባ ነው ምናምን ነገር ብሎ አለኝ። እኔ በወቅቱ ግን ምንም ያው focus ብዙም አላደረግኩም። ግን ከሚዜዎቼ አንዱ መጥቶ ነው ሰክሮ ነው እባክህ ምናምን ነገር ብሎ እናቷ በጣም ያው ታማሚ እንደሆኑ ብዙ መድኃኒቶች እንደታዘዘላቸውና ብዙ ብር እንደሚጠየቁ ነው የምትነግረኝ። እኔም በቃ ያው ቤተሰብ የእሷ ቤተሰብ ያው የኔ ቤተሰብ ናቸው በሚል በቃ በጣም ብር እልክ ነበር። በወር ሶስት አራት እልካለሁ። እዚህ 15 ቀን በመጣው ጊዜ ምንም ነገር ያው ሰውን ለማወቅ አንድ ቀንም በቂ ነው። ግን በደንብ በቃ እኔ ሙሉ ለሙሉ አምኛታለሁ።
ኑሮዋን የመሰረተችው በሱ ገንዘብ ላይ ነው።
No፣ በቃ ተነጋግረው ጨርሰው ነው የመሰለኝ። እኔ ምንም እሱ ልጅ እንዳላት ይወቅ አይወቅ የማውቀው ነገር የለም። በዚህ ርዕስ ደግሞ እኔና እሷም አውርተን አናውቅም። ስለዚህ የማላውቀውን ነገር እኮ ነው አንተ እንድነግርህ እንድመልስልህ እያስገደድከኝ
ክለብ ድረስ መጥቶ የልጇ አባት አስፈራርቶት ከነበረ
ታዲያ የልጇን አባት ነው ሄዳችሁ መጠየቅ ያለባችሁ። ለምን እኔን ትጠይቀኛለህ ታዲያ?
ትላንት እዚህ ቤት ነበረች ማለት ነው?
አልነበረችም። በቃ በጣም ስለደከመኝ ነው። ሁል ቀን ማብራራት ማስረዳት በጣም ስለደከመኝ ነው።
ስለዚህ እኔና አንቺ መግባባት አንችልም ማለት ነው።
ከባድ ነው። ለዛም ነው ወደ አንተ ልናገር የመጣሁትና
ከዚህ ድብደባ ጀርባ እነማን እንዳሉ ታውቂያለሽ? ምንድን ነው ምክንያቱስ የሚለውን ታውቂያለሽ?
ማለት ከዚህ ሰው ይሄ ሰውዬ ሊያገባት ምናምን መሆኑን ሲያቅ በቃ ሌላ ነገር ነው ያሰበው እና እኔ እሷ ይህን ሰውዬ ማግባት አትፈልግም። በቃ ሰውዬው ፍጥንጥን አደረገባት።
ሰላም ነው እንዴ? አግኝተናል። ጉዳት ደርሶበታል። ስለዚህ እሷ ትፈለጋለች፣ ትፈለጋለች። እሷ መጣራት ያለበት ነገር አለ። አስገብኝ እንጂ ምንድን ነው?
ብቻ ተርፌያለሁ። እዚህ አካባቢ ትንሽ ጭንቅላቴን ትንሽ መተውኝ የቅጥቅጣት ነገር አለ። ዶክተሩም ብሎኛል ራስን ተንከባከብ ምናምን ብሎኛል። ብቻ ለማንኛውም ተርፌያለሁ፣ ግን ጎድተውኛል፣ ጎድተውኛል በጣም። በዚህ ያልጠበቅኩም ነበር። ደስታዬን በጣም ጓጉቼ ነበር እንጂ እኔ አላኩም። አንድ ለሰርጌያችሁ ተውኝ ሙሽራ ነኝ እያልኳቸው ኧረ ሊሰሙኝም አልቻሉም። በቃ ዱላው በጣም አየለብኝ። እንደምታቸው ከሆነ እኔን ለመግደል ነበር እንትን ምን ተልኮ ግን እንዳላቸው ለራሴ ግራ ገብቶኛል። ግን
እና ነገሮችን ማጣራት ጀመርኩኝ። ሳጣራ ለካ እሷ እዚህ ሌላ ጓደኛ ነበራት፣ እዚህ ሌላ ፍቅረኛ እንዳላት ደረስኩኝ።
እኔ ማግባት ሀሳቡ
ብቻውን መሆን አያስፈልግም ብለን ተነጋገርን። የኋላ ታሪኳን ድብቅ ምስጢሯን እኛም አላወቅን ነበረ። እኛ ጋር ስትቀርብ በጣም ተለሳልሳ ትሁት ልጅ ነበረች ብያለሁ። ስላደረግነው ነገር ሁሉ በጣም ጸጸት ውስጥ ገብተናልና በጣም እንሰማና በእውነት ዘርዬ ከልብ ይቅርታ እንድጠይቀን እንፈልጋለን።
መነሳት ስለማልችል ነው። ችግር
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ ተመልሰን ስንመጣ ሁላችሁም ስትጠይቁን የነበረው ከምን ደረሰ፣ የጤናው ሁኔታ ምን ላይ ነው የሚገኘው የሚለውን ስትጠይቁን የነበረው ዲያስፖራው ሙሽራ አጠገባችን ነው ያለው። እንግዲህ እሱ ላይ የደረሰውን ነገር ከመጀመሪያ እስከ መጨረሻ ታውቃላችሁ። ጉዳዩ አሳዛኝ ቢሆንም አሁን ያለበት የጤና ሁኔታ ተስተካክሎ እንደዚህ ስላገኘ ነው ደስ ብሎናል። እንዴት ነው ከእሱን ጀምር እስቲ፣ አሁን ያለህበት የጤና ሁኔታ እንዴት ነው? ያ ሁሉ ድብደባ እንግዲህ ለሞት ነው እየተፈለክ የነበረውና ዛሬ ላይ ምን አይነት ሁኔታ ውስጥ ነው የምትገኘው?
በጣም ደህና ነኝ፣ እግዚአብሔር ይመስገን። ከበፊቱ አሁን በደንብ ለውጥ አለኝ። ብዙ ሰው ያው ተባብሮኛል፣ ሐኪሞቹም ጥሩ ናቸው። ያው የተሰጠኝን ያው ሁሉ መድኃኒት በአግባቡ ወሰድኩኝ። አሁን ድብደባው ምናምን ሁሉ ነገር በቃ በጥሩ ደረጃ ላይ ነው ያለው። ጤናዬ አሁን ጥሩ ነው ያለው። በዙሪያዬ ያሉ ሰዎች ሁላ በደንብ ተንከባክበውኛል። ያው ሰዎቹም በሕግ ጥላ ስር ውለዋል እና አሁን በጣም ደህና ነኝ። ይሄ ነው ያለው ሁኔታ። በተለይ አንተን በጣም ነው የማመሰግነው። በዛን ጊዜ ማንም ሰው አጠገቤ በሌለ ጊዜ መጥተህ ሆስፒታልም ያለውን ነገር ሙሉ ለሙሉ ተከታትለህ ያው ጤናዬ እንዲመለስ ስላደርግ እጅግ በጣም አመሰግናለሁ።
እኛም እናመሰግናለን። እንዴት ነው አሁን ያለበት የጤና ሁኔታ የሚለውን እስቲ እርስዎ ይንገሩን።
አዎ፣ አሁን እንግዲህ ልጃችን በጥሩ ሁኔታ ላይ ይገኛል። በእውነቱ በእናንተ እገዛ፣ በእናንተ እርዳታ ምንም በማይታወቅ ሰው ከወደቀበት አንስታችሁ ሐኪም ቤት አድርሳችሁ እሱንም አስታማችሁ በህግ ህጉንም ተከታትላችሁ ወንጀል ፈጻሚውንም በቁጥጥር ስር አውላችሁልን በእውነት ይህንን እገዛ ማንም ሰው ማንም የቅርብ ሰው የማያደርገውን ነገር በማድረጋችሁ በጣም ከልብ ነው የምናመሰግነው። እውነት እውነት ለመናገር ሁሉ ነገር ነው እንደው አንደበታችን የሚያጥረው። ያደረጋችሁት ነገር ሁሉ ለእኛ በጣም በጣም ከመጠን በላይ እርካታ ነው የተሰማን። እኔም ቤተሰቦቼ ሁሉ መጀመሪያ ከፍቶን አዝነን ነበረ። ነገር ግን አሁን እሱም ተሽሎት ድኖ ይኸው ዛሬ እናንተ ፊት ቀርቦ አጥቂውንም ጠላቱንም አውቆ ራሱ ባስቀመጣት በሚረዳት ሰው ጥቃት ደርሶበት ይኸው እኛ አናቅም ነበር። ይህም ሁሉ ታሪክ ባል ነበራት፣ የ4 ዓመት ልጅ ያላት፣ ይሄ ሁሉ የለኝም ብላ ገንዘቡንም ዘርፋ ጨርሳው ካበቃች በኋላ ህይወቱን ለማስጠፋት ጥቃት ሞክራ አድርሳበታለች። አሁንም እናንተን እግዚአብሔር ስጣችሁ። እናንተ ይህንን ተከታትላችሁ በህግ ቁጥጥር ስር በማዋላችሁ በእውነት በእኔና በእግዚአብሔር ስም ከልብ እናመሰግናለን። አመሰግናለሁ ነው።
እኛም እናመሰግናለን። በእውነት የደረሰብህ ነገር ለአብዛኛው ሰዎች ሀዘን የፈጠረ ነው። እንግዲህ ብዙ ታሪኳን አሁን የደረስክበት ነገር አለ፣ አሁን የሰማው ነገር አለ። እንደው ጥያቄ የሚያስነሳ ነው። በዚህ ልክ ሰው እንዴት አንድን ሰው ለመሸወድ ተነስቶ በዚህ ልክስ አንድ ሰው እንዴት ይሸወዳል የሚለው ነገር ጥያቄ ያስነሳል። እና ትዳር የነበራት ልጅ ያላት መሆኗ እንደው አንተ ያወክበት አጋጣሚ አልነበረም? እንደው ለመጠራጠርም እድል አልሰጠህም ወይ? በጣም ብዙ ሰዎች ይህንን ጥያቄ ሲጠይቁኝ ስለነበሩ።
ያው እንደነገርኩክ ያው በእግዚአብሔር መንገድ ነው በቃ እኔ ያመንኳት ትክክለኛ ትዳር ፈላጊ ነች ብዬ፣ እኔም ትዳርም እፈልጋለሁ ልጅም ያው እንትን እላለሁ። ረዥም ዓመት እዛ ስለኖርኩኝ እኔ ይሄ ሁላ ነገር ይፈጠራል ብዬ በቃ አንድ ቀንም አስቤው አላቅም። በንጹህ ፍቅር ነገር ነው በቃ የቀረበችኝ። ምንም የተለየ ነገር አይቼባት አላቅም ነበር። ይሄ ሁላ የሆነው ያው እዚህ ያው በሰርጉ ላይ ባለው ነገር ነው። በቃ ከዛ ከተደበደብኩ በኋላ ነው እያንዳንዱ ችግሮች ሁላ የወጡት እና በጣም ነው በቃ ያዘንኩት። ምን ማድረግ እችላለሁ እንግዲህ ከጣለብኝ።
እድሉም አላገኘም። እንደዚህ አይነት የሚያጠራጥሩ ነገሮች እንደው ባለፈው ስትነግረኝ አስታውሳለሁ። አብረን እየተዝናናን መጥቶ ረብሾ ሚስቴን ልታገባ ነው ወይ ብሎ አንድ ሰው ረብሾን ነበር፣ ተጣልቶን ነበር ያልከው ሰው ነው። እና እንደዚህ አይነት አጋጣሚዎች የሆነ አጋጣሚ ስታወሩ፣ video call ስታረጉ የሆነ አጋጣሚ ላይ የመጠራጠር እድል አልነበረም ወይ?
ስለ እውነቱ እኔ ምንም አልተጠራጠርኳትም። ምክንያቱም በመሀል በመሀል የእግዚአብሔር ስም ነው የምትጠራው። ያንን ሰውዬም ቢሆን ያው በመዝናናት ላይ ያለ ያው ሰክሮ ነው ብለው የተለያዩ ሰዎች እየገፈታተሩ ሲያስወጡት እኔ ምን ብዬ ልጠርጥር? በቃ እኔ ያው ለመዝናናት ነው የመጣሁት። ያው ከእሷ ጋር enjoy እያደረግኩ ነው። እንግዲህ ይሄ ነገር ይፈጠራል ብዬ በምንም በአይምሮዬም አላሰብኩትም። እና እኔ አሁን መጨረሻ ላይ ይሄ ሁላ ነገር በቃ እንትን ስል እኔ ሰውን እንዴት ማመን እንዳለብኝ ሁላ ግራ ገብቶኛል። እና በጣም በጣም ነው ያዘንኩት። ብቻ እንኳን ነፍስ ሰው እንትን ነፍሴ የተረፈ ብቻ።
እንደው ስላንተ ጠየቅኩኝ። ብዙ አመት ለፍተሃል። እዛም ባለህበት ቦታ ደህና ነገር እንኳን መያዝ የቻልክ ሰው አይደለም። ከ4 አመት ከ5 አመት በላይ እሷን ስትደግፍ ነው እና የኖርከው። አሁን ሀሳብህ ምንድን ነው? ገቢስ ከዚህ በኋላ ባለው ነገር እንዴት ነው የሚስተካከለው?
ይኸውልህ ወንድሜ፣ ያው አሜሪካን ሀገር እዚህ እንደምታስበው አይደለም። እዛ ያንን ሁላ ወጪ እንኳን አውጥቼላት ያፈራሁትን ንብረቴን እንኳን እኩል ነው የተካፈለችው። እሱን ከተካፈለችኝ በኋላ ነው በቀረኝ ከእንደገና ደግሞ ያው ህይወት ይቀጥላል በሚል ያው እንደነገርኩ ከሆነ እንደመጀመሪያው በማህበራዊ ሚዲያ በምናምን ተገናኘን።
ያው ጥሩ ልጅ ነች። በቃ በዛ መንገድ ነው በቃ እኔ ምንም ትክክል ህይወት ፈላጊ ነች በሚል ነው እንትን ያልኩት። ግን ያላሰብኩት ነው የሆነው። ከእንደገና ችኛዋ ደግሞ ከምነግርህ ነገር አይደለም ለእሷ ብቻ አይደለም ለቤተሰቦቿ ሁላ ነበር። እንደነገርኩ የእናቷን ቤት ሳድስ ነበር፣ የሰርግ ወጪዎችን ሳደርግ ነበር። አሁን ለሕክምና እንደምታየው በቃ ምንም የለኝም ብለህ ታምናለህ? ስንት ዓመት የለፋሁበት ቅርሴ በአጠቃላይ በቃ ህይወቴ ሁላ በቃ ምስቅልቅል ብሏል። እና በጣም ነው ያዘንኩት። እኔ ስንቱን ላውራልህ፣ ተወኝ በቃ በእናትህ፣ ውስጤ በጣም ተቃጥሏል። በቃ እጄ ምንም ባዶ ነኝ፣ ባዶ ነኝ። ለሕክምና ያወጣሁትን ብርም ነግሬሃለሁ። እነሱ በህግ ጥላ ስር ቢውሉም እኔ ምን ንብረቴን ሁሉ አጥቻለሁ። እና ምን ዋጋ አለው እባክህ ተወኝ በቃ።
አይዞህ አይዞህ እንዴ አይዞህ እንዴ አይዞህ።
ስንት ዓመት የለፋሁበት በቃ ተወኝ ተወኝ እባክህ።
ኧረ እንደዚህ በቃ እንዴ
ስንት ዓመት የለፋሁበት
በቃ ተው እንጂ እረፍ፣ ይበቃሃል። አሁን እንዴ
ከመጀመሪያዋ ሲገርመኝ አሁን የሁለተኛውም ደግሞ
ህይወት መትረፉንም ማመስገን አለብህ እንጂ በቃ ነገ እኮ ገንዘብ ሰርተህ ታገኘዋለህ።
አውቃለሁ፣ ግን
ያለፈው በቃ አልፏል። ወደኋላ መቆጨት የለብህም።
ስለዚህ
አሜሪካ እንደምታስቡት አይደለም። ቀን ከሌሊት የሰራሁበት ንብረት
ይሆናል። በቃ ምን ታደርገዋለህ? እግዚአብሔር አልፈቀደውም። ለአንተ አላለውም። ለአንተ ቢለው ኖሮ እንደዚህ አልነበረም። ያንተ ድካምና ያንተ ልፋት በዚህ አይቆጠርም፣ በዚህ አይለካም ነበረ። ስለዚህ አልፈቀደም። በቃ በትዕግስትና በቃ ነገ ሌላ ቀን ነው ብለህ አሳልፈው፣ ታገስ፣ እለፍ በቃ።
ስለዚህ ምን አደርጋለሁ? በቃ
አዎ በቃ ምንም አይደለም።
ልትረጋጋ ነው የሚገባው ነው።
ተረጋጋ፣ አሁን ምንም
ተረጋጋ። እስቲ አንተም አንዴ አቁምለት፣ ተረጋጋ። እንደው ጋሼ አሁን ያለበት ሁኔታ ያው እናንተው ጋር ነው ያለው፣ በቅርበት የምታዩት እናንተ ናችሁና አሁን ያለበት ሁኔታ ምን ይመስላል?
አዎ መቼም አይተከዋል፣ ያለውን ነገር ሁሉ ሰምተሃል። እኔ በእውነት ከእኔ ይልቅ የእሱ ነገር ነው ለራሴ ጭንቀት ሆኖ እያሳሰበኛለሁ። ከገንዘብ ገንዘብ ሳይሆን ምንም ነገር ብቻውን ዝም ብሎ ቁጭ ብሎ ራሱን ያስጨነቀ፣ ሲወጣ ሲገባ ሁሉ ሰው አያናግር፣ ምግብ አልበላም ይላል። በቃ ራሱን እያበሳጨ እኔንም በቃ እያስጨነቀኝ ነው። በእውነት እኔ ምን እንደማደርገው ሁሉ ግራ ገባኝ። ከቤት ቤት የለው፣ ከንብረት ከብር ብር የለውም። ይኸው ዛሬ እንደዚህ እርቃኑን አስቀርታ ህይወቱንም ልታጠፋ እንደዚህ ባዶ አድርገው እኛንም ለጭንቀት እሱንም አእምሮውን እንጃ ወደፊት በጣም ያሰጋኛል። በዚሁ ከቀጠለ በጣም በጣም ይከብዳል። ምንም ምንም የለውም። ይህን ያህል ዓመት ለፍቶ ደክሞ ያስቀመጣትን ነገር ሁሉ ይሄ ነው ሳይል ሳያስቀር ከነ ቤተሰቦቿ እስከ እሷ ቆርጥማ በላች። ይህ ሁሉ አልበቃ ብሎ ደግሞ ህይወቱን ልታስጠፋው ለምን ምስጢር እንዳይወጣ ለምን ትዳር ስላላት ልጅ ስላላት ይሄ ነገር እንዳይታወቅ ስለተፈለገ እሱን የመግደል ሙከራ ነው የተፈጸመበት። እግዚአብሔር ብሎ እናንተን ጥሎለት ይኸው ዛሬ ነፍሱን ታድጋችሁ ዛሬ ለዚህ በቅቷል። በእውነት እኔ ከልብ ነው የማመሰግነው። ያደረጋችሁት ነገር ሁሉ በጣም በጣም እጅግ የላቀ ነውና እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ ነው የምለው። ምንም ማለት አልችልም ከዚህ በላይ።
እንደው ብዙዎቻችንን ያስጨነቀን ጉዳይ ያው አንተን እየቀረብን ስንመጣ እንግዲህ ትዳር ብለህ ነው እዚህ ሀገር ድረስ የመጣው። ህይወት እንዴት ሊቀጥል አስበሃል? Life ህን እንዴት ለማስኬድ ይወስናል? እንግዲህ ይሄንን መስማት ከአንተ እንፈልጋለን እና ምንድን ነው ሀሳብህ?
ወንድም ይኸው እንደነገርኩ ያው ነው። በጣም ተጎድቻለሁ። ንብረቴን ሁሉ አጥቻለሁ። እሷንም አጥቻለሁ። በቃ ስንት ዓመት የለፋሁበትን ሁሉ አጥቻለሁ። ምን እንደማደርግ ነው ግራ የገባኝ። በቃ በእጄ እኮ ምንም ነገር የለም። ስንት ዓመት የለፋሁበት ነገር ሁሉ ምንም በቃ እንዴት ብዬ ልንገር? በጣም ነው የሚያሳዝን። ብዙ ነገር ነው እኮ ያጣሁት እኔ ስንት በቃ እድሜን ሙሉ የለፋሁበትም በለው። እንደው አንዳንዴ በቃ ሳስበው እዛው በቀረ ሁሉ አላለሁ። በቃ እንደው ሞቴ ነው በቃ ሞቴ ነው እየመረጥኩ ያለሁት። እንዴት ሰው በዛን አለፍቶ እንደው ህይወቱ ሁሉ ምስቅልቅል ይላል። እኔ በወንድ ልጅ ላይ ይህን ታህል ጭካኔ ማድረግ እንደው በጣም እግዚአብሔር ይላት፣ ግን እሷ እግዚአብሔር ይላት። እውነት በጣም በጣም ነው የተጎዳሁት።
እንግዲህ ያለህበት ጭንቀት እረዳዋለሁ። ነገር ግን እስቲ ዛሬ አንተን የሚያውቁ ሰዎች፣ አንተን ማግኘት የሚፈልጉ ሰዎች አሉ። ወደዛ ሄደን እስቲ አንዳንድ ነገሮችን እዛ ብናወራስ?
ምን የት ነው? ሰላም ነው?
አዎ ሰላም ነው። ሰላማዊ ነገር ነው። ያው እንደምታውቀው ነው። አንተን ሊያጠቁ የሞከሩ ሰዎች እንዳለ በቁጥጥር ስር ውለዋል። ስለዚህ ሰላማዊ ቦታ ነው የምወስድህ። እስቲ እንደው እዛ ሄደን ቀሪውን ነገር እዛ ብንጨዋወት።
እሺ እንግዲህ ሰላም ከሆነ እሺ። እሺ እንግዲህ
እርሶም አብረው ነው።
አዎ፣ ለመልካም ነገር ከሆነ እኛ ምንም እና የምንቃወመው ነገር የለም። ጓደኞቹም ከውጭ ሁሉ እየደወሉ ምን ላይ ደረሰ፣ እንዴት ነው እያሉ እየደወሉ ይጠይቁናል። እና በጣም ስለሱ ደህንነት ተጨንቀዋል ጓደኞቹ በሆነ።
ደህንነቱም እንግዲህ ከኛ ጋር አስተማማኝ ስለሆነ እስቲ ወደዛ እናምራ አይሻልም?
ዘሌ እንደምን አለ?
ሰላም ነው?
ደህና ነህ ወይ?
ሁሉ ሰላም?
ሁሉ ሰላም?
እንዴት ነሽ?
እንኳን ደህና መጣህ።
አለን።
ጤና ይስጥልኝ።
እንግዶች
እንዴት ናችሁ? ሰላም ናችሁ?
ሰላም ነው?
እንኳን ደህና ሁሉ ሰላም?
እንዴት ነሽ? ሰላም ነው? እሺ።
ዘሌ ቁጭ በል።
እሺ። እንዴት ነሽ?
እንዴት ናችሁ?
ሁሉ ሰላም?
ሁሉ ሰላም ነው?
አለን።
እንደምን አለ?
ደህና እግዚአብሔር ይመስገን። ደህና ነኝ።
እንኳን እግዚአብሔር አተረፈ።
አሜን አሜን። ደህና ነኝ።
በጣም ከአሰቃቂ አደጋ ተርፎ ዛሬ እዚህ በመምጣቱ በጣም ደስ ብሎኛል። ስላገኘኋችሁም በጣም ደስ ብሎኛል። እንዴት ነህ ጤና?
አሁን ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ፣ በጣም ደህና ነኝ።
ተሽሎሃል? እየተሻለ ነው?
አዎ ደህና ነኝ፣ እግዚአብሔር ይመስገን። ደህና ነኝ።
እሺ እንግዲህ በተደጋጋሚ ስጠይቂኝ ነበር፣ ዛሬ ይዣቸው መጥቻለሁ። እስቲ ካሜራም አንዴ እንትን ይበልና stable ያድርግና እዚህ የመጣንበትን ነገር እናወራለን።
ጥሩ እሺ፣ ደስ ይለኛል።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ያው ጽጌረዳ እንግዲህ በተደጋጋሚ ይህንን ቤተሰብ ለማግኘት ስትጠይቂኝ ነበር። እንደው አሁን ያለበት ሁኔታ ስታይ እንደ ቤተሰብም ስትጠይቂ ስለነበር ምን ተሰማሽ? ከደረሰበትም ነገር አንጻር እስቲ እናውራ።
እንዲህ ቆሞ ራሱ በጤና አገኘዋለሁ ብዬ እውነት ለመናገር አልገመትኩም ነበረ። ለምን በደንብ የደረሰብህን ነገር አውቃለሁ። ከዘሌ ጋር በቅርበት ስለምናወራ በደንብ እየተከታተልን የነበረው እኔም እየተከታተልኩ ነበርና እንግዲህ ዋናው መትረፍ ነው። የሆነ ሆኗል፣ ምንም ማድረግ ስለማይቻል ዋናው በህይወት መቆም ስለሆነ እንግዲህ እንኳን እግዚአብሔር አተረፈ። በጣም ደስ ብሎኛል እውነት ለመናገር በዚህ ደረጃ በእግሩ እየተራመደ መጥቶ አገኘዋለሁ ብዬ አልገመትኩም።
የደረሰው ነገር ያው በጣም አሳሳቢና አሰቃቂ ነገር ነው። ያው እንግዲህ እግዚአብሔር ረድቶን ዛሬ ላይ እሱን ይዘን እዚህ ተገናኝተናል። ጥያቄዎች እየጠየቀኝ ነበር ከካሜራ ውጭም የት ነው የምንሄደው እያለ ነበር። እስቲ እንደው ከሱ ልስማው ጥያቄ ስለሆነብህ ብዬ ነው።
እኮ አሁን የት እንዳለውም ግራ ገብቶኛል። ጤና ሐኪም ቤት ምናምንም ብትወስደኝም መሰለኝ ብቻ ግራ ተጋብቻለሁ። አሁን የት ይዘኝ እንደመጣህም እንኳን ትንሽ ቢሮውንም ሳየው አላውቅም፣ የት እንዳለውም ግራ ገብቶኛል። አላውቅም።
በተደጋጋሚ እየጠየቀኝ ነበር። የመጣው ሰላማዊ ቦታ ነው፣ መልካም ቦታ ነው። እዚህም የተገኘ ነው ለአንተ ለሚጠቅም ሀሳብ ነው። ግን የት ነው ያለ ነው የሚለውን ጥያቄ እኔ ሳይሆን እሷ ናት ልትመልሰው የምትችለው። እንደው ጽጌረዳ የት ነው የመጣ ነው እስቲ ያስረጃቸው።
ጥሩ እንግዲህ እኔም ዝም ብዬ ወደ ንግግራችን ገባው ራሴን ሳላስተዋውቃችሁ ከዘሌ ጋር ስለምንተዋወቅ እንግዲህ በድጋሚ ለእናንተ ራሴን አስተዋውቃለሁኝ። እኔ ጽጌረዳ እባላለሁኝ። የመጣችሁት ደግሞ ወደ አንጋፋውና ትልቁ ዲኤምሲ ሪል ስቴት ነው። እንግዲህ maybe ልታውቁን ትችላላችሁ። ካላወቃችሁንም ደግሞ እንደ አዲስ ስለ ድርጅታችን አንዳንድ ነገሮች እነግራችኋለሁኝ። ከዚህ ቀደም ማህበራዊ ኃላፊነቱን በመወጣት የተጎዱ ሰዎችን በማገዝ በጎ ተግባራትን በማከናወን ፈርቀዳጅ ነው፣ ስመጥር ነው። እንግዲህ ወደ ዲኤምሲ ሪል ስቴት እንኳን በደህና መጣችሁ ልላችሁ እወዳለሁ።
እሺ ዲኤምሲ ማስተዋወቅ ለተመልካች እንግዲህ ለቀባሪ እንደማርዳት ነው። አብዛኞቻችሁ እኛም እንደ ዱካ እኔም በግል የዲኤምሲ ቤተሰብ እንደመሆኔ በተደጋጋሚ ዲኤምሲ መጥተናል። በተደጋጋሚ ስለ ዲኤምሲ አውርተናል። እኔ እና አንቺ በግል እንተዋወቃለን። ብዙም ስራ አብረን ሰርተናል። ብዙ ነገርም አድርገናል። ብዙ ሰዎችም ደግፋችሁልናል፣ ረድታችሁልናል። ግን እንደው ጠቅለል አድርገን አዳዲስ ለመጡ ለነሱም ማስረዳት ያለብን ነገሮች ካሉ ዲኤምሲ ማን ነው? ምንድን ነው የሚሰራው? አሁን ምን እየሰራ ይገኛል የሚለው እንደው ባጭሩ ከአንቺ አንደበት እንስማ እስቲ።
እንግዲህ ጥቂት ሰው ካልሆነ በስተቀር የእናንተ ተመልካች ሆኖ ዲኤምሲን የማያውቅ አለ ብዬ አላስብም። ከኛ ደንበኞችም ደግሞ በቁጥር ቢጠቀስ በጣም በርካታ almost በግማሽ የሚሆኑ ያህል የዱካ ቤተሰብ የሆነ የእናንተ ተመልካች አድማጭ የሆኑ ሰዎች የእኛ ደንበኞች ቤት ገዢዎች አሉን። ከዚህ ቀደምም ደግሞ እንግዲህ እንደዚሁ አንዳንድ ማህበራዊ ኃላፊነትን መወጣት የሚፈልጉ አንዳንድ ጉዳዮችም ሲኖሩ ደግሞ እንግዲህ ዘሌም ፈጠን ብሎ ወደኛ ይደውላል። እኛም ደግሞ አንዳንድ issue ዎችን በእነሱ ሚዲያ በኩል ስናይ ቶሎ communicate እያደረግን እርዳታ ለሚያስፈልጋቸው ሰዎች፣ የተለያየ ድጋፍ ለሚያስፈልጋቸው ሰዎች እንግዲህ ያንን እያደረግን የነበረው። ለእናንተ ለመግለጽ ያህልና ድንገት አዳዲስ የተቀላቀሉ ቤተሰቦች ደግሞ ካሉ ዲኤምሲ ማን ነው፣ ምንድን ነው የሚለውን ነገር፣ እንግዲህ ላለፉት 28 ዓመታት በኮንስትራክሽኑ ዘርፍ በርካታ ስራዎችን ሲሰራ የቆየ አንጋፋ የኮንስትራክሽን company ነው። አሁን ከቅርብ ጊዜ ወዲህ ደግሞ ለቡ መብራት ኃይል አደባባዩ ላይ፣ ለቡን እንደምታውቁት ያው በጣም በአጭር ጊዜ ውስጥ እያደጉና የራሳቸውን ሌላ ከተማ እየፈጠሩ ካሉ አካባቢዎች ውስጥ አንዱ ነው። እንግዲህ ለቡ መብራት ኃይል አደባባዩ ላይ 65 ሺህ ካሬ ሜትር ላይ ደግሞ ያረፈ ትልቅ የመኖሪያ ከተማ ልንል እንችላለን። ትልቅ የመኖሪያ መንደር እየገነባ ያለ አንጋፋ ድርጅት ነው። በውስጡም ደግሞ እያንዳንዱ የመኖሪያ መንደራችን የየራሳቸው የመዝናኛ ማዕከላት፣ የየራሳቸው የግብይት ማዕከላት፣ የልጆች መጫወቻ ቦታዎች፣ የመዝናኛ ቦታዎች፣ የመዋኛ ቦታዎች፣ ሁሉንም ነገር በውስጡ የተሟላላቸው ናቸው። እንግዲህ አንተም የኖርክበት ሀገር ላይ የለመድከው አይነት high standard የሆኑ የመኖሪያ አፓርትመንቶችን እየገነባን ያለ ነው። በዲዛይናቸውም ከከተማው በጣም ለየት ያሉ ናቸው። በዋጋ ደረጃ ካየናቸው በጣም affordable የሆነና ማንም ሰው እንደ ፍላጎቱ ማግኘት የሚችላቸውን የቤት አማራጮች ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት የተለያየ የቤት አማራጮችን እንደዚሁም ደግሞ ዲዛይናቸው በጣም የተለዩ ቤቶችን ደግሞ እየገነባ ያለ ትልቅ ድርጅት ጋር ነው የመጣችሁት። እንግዲህ ደግመዋለሁ፣ እንኳን ደህና መጣችሁ።
እኛም በጣም ነው የምናመሰግነው። በጣም ደስ የሚል አጭር ገለጻ ነው ያደረግሽልን። ስለ ዲኤምሲ ማውራት እንግዲህ በጣም ጊዜ የሚወስድ ነገር ነው። አውርተሽ የምትጨርሽው ነገር አይደለም። እኔም የዲኤምሲ ቤተሰብ ነኝ። እዚህ ስፍራ ላይም እንግዲህ እዚህ ለቡ መብራት ኃይል አካባቢ ያለው አፓርትመንት ላይ የራሴ ቤት ለመግዛት የበቃው ሰው ነኝ እና ስለ ነገሮች ሁሉ ካወራን ጊዜ የሚበቃንም አይደለም እና ያደረግሽው ገለጻ በጣም ደስ የሚል ነው። ሁልጊዜም ለዱካ ተመልካቾች እንላለን፣ ለዲያስፖራው ማህበረሰብ በተለይ ደጋግመን የምንናገረው ነገር ኑ ቤተሰብ እንሁን፣ አብረን እንኑር ነው፣ ጎረቤት እንሁን ነው እና ዛሬም ይሄንን ማለት እፈልጋለሁ። ከዛ ባለፈ ግን እንደው ዲያስፖራው ስለ ሪል ስቴት ምን ያስባል የሚለውን ከእነሱ አንደበት፣ ከዲያስፖራው አንደበት እንስማና እስቲ እኛ እንደው ምላሽ ካለን የምመለሳቸው ጥያቄዎች ይኖራሉ ብዬ ስላሰብኩ ነው።
ይኸውልህ ወንድሜ፣ እኔ እኮ አሁን ራሱ ለምን እንደመጣው ራሱ እኮ እኔ ማለት አዎ፣ ቢሮውንም ሳይ ግራ ብቻ ተጋብቻለሁ።
አልነገርንም።
ግን ከመጣው አይቀር ስለ ዲኤምሲ ሪል ስቴት፣ ምክንያቱም ያው መመለሴ አይቀርም፣ ቢያንስ ለግንዛቤ ያህልም ለጓደኞቼም እዛ ያው ያለው መጥቼ ምን እንትን እንዳልኩ እንድነግራቸው ያለውን ነገር እስቲ ትንሽ ማብራሪያ ብትሰጪኝ። ቢሮ ምናምኑም ሳየውም እንደዚህ luxury የሆነ እንትን እንደዚህ አይመስለኝም ነበር እዛ አሜሪካን ሆኜ፣ እና አሁን አቀባበላችሁ ምናምን ሁሉ ነገሩ ደስ ይላል። እስቲ ስለ እናንተ communicate ን ለማድረግ እንዴት ነው ማድረግ የምንችለው ያለውን ነገር እስቲ ሰፋ አድርገሽ እስቲ ያለውን ነገር ብትነግሪኝ።
በጣም ጥሩ ጥያቄ ነው። እኛንም በተደጋጋሚ ይጠይቁናል። ያ ያሉ ግን እንዴት ነው፣ ያው እንደምታውቂው ነው፣ አውሮፓ፣ አሜሪካ ያሉ፣ የትም ያሉ በስደት ላይ ያሉ ወገኖቻችን ከጊዜም ከምንም አንጻር ብዙ ለ communication open አይደሉ፣ ይቸገራሉ። እንዴት ነው ማግኘት የምንችለው? እኛም መወከል የሚፈልጉ ሰዎች አሉ፣ እኛም በግል የሚያማክሩ አሉ እና እንዴት ነው እናንተን ማግኘት የሚችሉት የሚለውን ጥሩ ጥያቄ ስለሆነ እንደው አጠነከርኩለት።
ልክ ነህ። ያው ከመጣህ ላይቀር እንግዲህ እኛም እንደዚህ አይነት ቦታ ጎብኝቼ የነበረ ስትል እስቲ ምን መረጃ መጣህልን ጥያቄ አይቀርልህም። ስለዚህ ከመጣ ላይቀር ማወቅ መልካም ነው። እውነት ነው፣ ያንተ ጥያቄ ብቻ አይደለም። በተለይ ደግሞ ገዝተው ውላቸውን ከጨረሱ በኋላ በመገረም ራሱ የሚጠይቁን ሰዎች አሉ። እንዴ እንደዚህ ቀላል ነበር እንዴ ቤት መግዛት ሀገራችን ላይ፣ information ለማግኘት እንዲህ ቀላል ነበር እንዴ የሚሉ ሰዎች አሉ። ከውጭ የዲያስፖራው ማህበረሰብ ማለት ነው። So ትልቁ እንግዲህ ዲኤምሲ ሪል ስቴት quality ውን በጣም በአጭር ጊዜ ደግሞ ደንበኞቹ ልብ ውስጥ ገብቶ በርካታ ቤቶችን መሸጥ የቻለበት ትልቁ quality ው ምንድን ነው? Communication ኣችን በጣም ቀላል ነው። ዘሌም እንደሚያውቀው ዋትሳፕ፣ ቴሌግራም ላይ፣ ኢሞ ላይ፣ የትኛውም ሀገር ላይ ለነሱ ለ communication ቀላል የሆኑ የመገናኛ ዘዴዎች በሙሉ ስልኮቻችን ላይ ክፍት ናቸው። ብዙ ጊዜ ደግሞ ከነዘሌ ጋርም ቪዲዮ የተለያዩ ቪዲዮዎች ላይ አይታችሁ ሊሆን ይችላል። ስልክ ቁጥሮች እናስቀምጣለን። እነዛ ስልክ ቁጥሮች 24 ሰዓት ቀንም ሌሊትም፣ ለምን ሰዓቶቻችንም ስለሚለያዩ available በሚሆኑበት በማንኛውም ሰዓት ላይ በቀጥታ መደወል ይችላሉ። በዋትሳፕ፣ በቴሌግራም በሚመቻቸው አማራጭ ደውለው እኛ በቀላሉ communicate ማድረግ ይችላሉ። Communicate ማድረግ ብቻም አይደለም። አንዳንድ ሰው ምን ይቸገራል? ገንዘብ እጁ ላይ ይዞ እንዴት ቤት መግዛት እንዳለበት information በቂ መረጃ የማያገኝም ሰው አለ። እንደዚሁም ደግሞ ተወካይ ሀገር ውስጥ የሌላቸው ሰዎች አሉ። ደግሞም ተወካይ ኖሯቸውም ደግሞ አንተን የገጠመህ አይነት ዕጣ ፈንታዎች ደግሞ የሚገጥሟቸው ሰዎች አሉ። የሚያምኗቸውን ሰዎች ብለው ገንዘብ ወደ ሀገር ውስጥ ሲልኩ ቤተሰብ፣ ያ ሁሉንም ማለት አይደለም። ያ ሲባል በጣም በታማኝነት መጥተው ውል ፈጽመውላቸው ቤት የሚገዙላቸው በርካታ ሰዎች አሉ። ያው አንዳንዴ ደግሞ መጥፎ የሆኑ አጋጣሚዎችን እናያለን ስራው ላይ ስላለን ማለት ነው። ገንዘብ ወደ ሀገር ውስጥ በሚልኩበት ሰዓት ላይ ደግሞ ያ ገንዘብ የሚጠፋበትና የፈለጉት ዓላማ ላይ የማይውልበትም አጋጣሚዎች አሉ። ስለዚህ ያንን በሙሉ ለማስቀረት ሰው ባለበት ሆኖ ወደ ድርጅቱ account ብቻ ገንዘብ ገቢ በማድረግ ቤት መግዛት የሚችሉበትን አማራጮች አምጥተናል። ስለዚህ ገንዘቤ ጎደለ፣ እንደዚህ ሆነ የሚባል ስጋት የለም። ቀጥታ ባሉበት ሀገር ሆነው ወደ ድርጅቱ account ገንዘብ ገቢ በማድረግ ቤቶችን መግዛት ይችላሉ። እንዳልኳችሁ ተወካይ ካላቸው ተወካዮቻቸው መጥተው እዚህ ጉዳዮቻቸው መፈጸም ይችላሉ። ከሌላቸው ደግሞ በጣም የሚገርም ዘሌ፣ የእናንተ ተመልካቾች በተለይ በጣም አብዛኛው ሰው ምንም አይነት ተወካይ ሀገር ውስጥ ሳይኖራቸው፣ ሰውም ሳያስቸግሩ፣ ቤተሰብም ሳያለፉ ክፍለ ሀገር ምንም ያሉ ይኖራሉ እና ቀጥታ እዛው ጋር ሆነው በጣም ቀልጣፋና ታማኝ የሆኑ የሽያጭ ባለሙያዎች አሉ። ቀጥታ እነሱ ጋር communicate በማድረግ ሙሉ መረጃ ኦንላይን ወስደው በቪዲዮ ገለጻ አድርገንላቸው site ጉብኝቱንም በሙሉ በአካል እዚህ ያሉ ያህል እስኪሰማቸው ገለጻ እናደርግላቸውና በዛ መሰረት ግብይታቸውን ይፈጽማሉ። ወዲያው ደግሞ ዛሬ ያ ካለቀ በ2 በ3 ቀናት ጊዜ ውስጥ ደግሞ በ DHL ባሉበት አድራሻ ውላቸውን እንልክላቸዋለን። ደረሰኙም ተቆርጦ ውልም ይላክላቸዋል። በቀላሉ ውላቸውን መፈጸም የሚችሉበትንም ቀላል አሰራር አለን እና ቤት መግዛት ያን ያህል ከባድ አይደለም። እንደ ድሮ ዲኤምሲ ብዙውን መንገድ አቅልሎት ወደ ደንበኞቹ ሄዷል። ስለዚህ በጣም በቀላሉ communicate እኛ ማድረግ ይቻላል። እንግዲህ ከዚህም በተጨማሪ ብዙ ጊዜ ያው always ቪዲዮዎች ሲሰሩ የስልክ ቁጥሮችን እናስቀምጣለን። ቀጥታ የድርጅቱን የሽያጭ አማካሪ ብቻ ማግኘት የሚችሉበት ማለት ነው። አሁን screen ላይ የምናስቀምጠው ስልክ በቀጥታ በማንኛውም አይነት የ social media ቢደውሉ ቀጥታ ታማኝ የሆኑ የድርጅቱን የሽያጭ ባለሙያዎች፣ የሽያጭ አማካሪዎች አግኝተው information መውሰድ የሚችሉበትና ወደ ሽያጭ መምጣት የሚችሉበት ነው። እንግዲህ በኋላ ላይ አንዳንድ ደግሞ ያሰብናቸውም ነገሮች ስላሉ እሱን አነሳሳላችኋለሁኝ። በተለይ ደግሞ በነ ዘላለም በኩል የሚመጡ ደንበኞች ልዩ እንክብካቤ ነው የምናደርገው። ለምን እነሱ የእኛ ቤተሰቦች ስለሆኑ። አሁንማ ያው በቁጥር ቢቆጠር አንድ ሶስት ብሎክ አራት ብሎክ የሚሆነውን የዱካ ብሎክ ብለን መሰየማችን አይቀርም። እንደዛ መሆኑ
እንደዚህ መብዛቱን እንፈልገው ነበር። እንደዚህ ማለት በተደጋጋሚ የምለው ነው። የዱካ ተመልካቾች እጅግ በጣም መልካም ቅን ልብ ያላቸው ሰዎች ናቸው እና እንደዚህ ሰብሰብ ብለን ጎረቤት ሆነን ከመልካም ኢትዮጵያውያን ጋር መሰብሰብ ደስ የሚል ነገር ነው። እንግዲህ ከመጣን ያልቀረ ለእኔም ተመልካቾች ሁሌ information እንዲደርስ አደርጋለሁ እና እንደው ዲኤምሲ እንደ ዲኤምሲ ምን አይነት አማራጮች አዘጋጅተዋል? እናንተስ ያዘጋጃችሁልን ነገር አለ ወይ የሚለውን እሱን እናውራ እስቲ።
እንግዲህ ከዚህ ቀደም እንደምታውቃቸው በርካታ የቤት አማራጮች አሉ። አሁን ላይ ደግሞ ያው በተለያየ ጊዜ የተለያዩ offer ኦች፣ የተለያዩ የቤት አማራጭና ካሬዎችን እናወጣለን። በነገር ላይ ያው ታውቃለህ site ኣችን እየተጠናቀቀ ነው ሽያጩ። በጣም በአጭር ጊዜ ውስጥ ሙሉ ለሙሉ ብሎኮች አሁን ተሸጠው እየተጠናቀቁ ነው ያሉት። እጃችን ላይ ያሉ የቀሩን ቤቶች በጣም ውስን ናቸው።
ብዙ ጊዜ በዚህ ሚዲያም አይተው ስልክ ደውለውልን ያኔ ሳይሳካላቸው ቀርተው ወይ ገንዘብ ሳይሞላላቸው ወይ ያቀዱት ነገር እንዳሰቡት ሳይሆንላቸው ቀርቶ still ፍላጎትና ሀሳቡ ኖሮ ወደ ሽያጭ ያልመጡ ብዙ ሰዎች ይኖራሉ ብዬ አስባለሁኝ። እና ይሄ እንግዲህ እንደ መጨረሻ ጥሪም ልናደርገው እንችላለን። ለምን site ኡ ላይ ያሉትን የቤት አማራጮቻችንን እያጠናቀቅን ሽያጭ እየተጠናቀቀ ነው ያለው። ስለዚህ እንግዲህ የሽያጫችንን ማጠናቀቅ ደግሞ ምክንያት በማድረግ ለእናንተ ቤተሰቦችም ደግሞ ልዩ ቅናሽ አዘጋጅተናል። ያው ዘሌ ጠይቀህ እንግዲህ አታውቅም፣ ከዲኤምሲ ብዙ ጊዜ በጣም ትቆረቆራለህ ለተመልካቾች፣ ለአንተ ቤተሰቦች ይሄ offer ይሰጥ፣ ይሄ ይሰጥልኝ፣ ይሄ ይደረግልኝ ብሎ ብዙ ጊዜ እኛንም request ያደርጋል።
በደንብ።
እኛም ደግሞ የእሱ ቤተሰብ ማለት ለእኛም ቤተሰቦቻችን ስለሆኑ የተለያዩ offer ኦችን ስንሰጥን የቆየ ነው። አሁንም ደግሞ specially እዚህ ጋር በተቀመጠው ስልክ ቁጥር ብቻ ለሚደውሉና ቀድሞ ወደኛ መምጣት ለሚችሉ 20 የዱካሾ ተመልካቾች ልዩ ቅናሽ 30% የሚደርስ ልዩ ቅናሽ እናደርጋለን። እንግዲህ በዚህ አጋጣሚ እሱንም ማብሰር እፈልጋለሁ።
በጣም እናመሰግናለን በእውነት ይሄ በጣም ደስ የሚል ዜና ነው። Thank you በጣም።
ግድ ነው እንግዲህ።
ሁልጊዜ ስለማታሳፍሩን። እንግዲህ ሰው ሁሌም የምናገረው ነገር አለ። በተለይ ዲያስፖራው በውጭ የሚኖረው ማህበረሰብ የእድሜ ዘመን ጥሪቱን ነው invest የሚያደርገው እና እንደዚህ አይነት አማራጮች፣ እንደዚህ አይነት offer ኦች፣ እንደዚህ አይነት ሽልማቶች ይገባቸዋል ብዬ አስባለሁ። ከሀገር ወጥተው የሚለፉ ሰዎች ገንዘቡን እንዴት እንደሚያገኙት፣ ገንዘቡ እንዴት እንደሚመጣ ሁላችንም የምናውቀው ነገር ነው። Pain አለው፣ ልፋት አለው። ወንድሜም ቅድም ሲያዝን ነበር፣ በጣም በተፈጠረው ነገር እያዘነ ነበር ሲያወራኝ የነበረው። ገንዘቡን እንዴት እንደሚያመጣው ስለሚያውቀው ይቆረቁረዋል። እና ብዙ ጊዜ ዲያስፖራውን የተለያዩ ነገሮች ላይ ከማዋል ይልቅ ጥሪት ላይ እንደዚህ አይነት ነገር ላይ ገንዘቡን እንዲያውል እንመክራለን። እና እንደው በዚህ ሀሳብ ላይ ራሱ የምትይው ነገር ካለ ብትይ ደስ ይለኛል።
እውነት ነው፣ ልክ ነህ። እንግዲህ እኛም specially የዲያስፖራው ማህበረሰብ ጥሪት በሀገር ውስጥ መያዝ እንዲችል በጣም እናበረታታለን። That's why በጣም ቀላል የሆነ communication እንደዚሁም ደግሞ ቀላል የሆነ ግብይትም እንዲኖራቸው ያንን ያህል መሄድ የፈለግንበት ነገር ዋና ምክንያቱ ያ ነው። ያው እንዳልከው ነው፣ ገንዘቡ እንዴት እንደሚመጣ እናውቃለን፣ እንረዳለን። ያንን hassle አልፎ ደግሞ ገንዘብ ሲባክን እድሜ ከሄደ በኋላ በጣም ይቆጫል። ስለዚህ እሱን በማሰብ እኛም እንግዲህ ያንን እናበረታታለን። የተለየ ነገር አሁን ደግሞ ምን አለ ሀገራችን ላይ ብትለኝ፣ እንግዲህ በቅርቡ ሰምተሃል፣ የህዝብ ተወካዮች ምክር ቤት የውጭ ዜጎችም ሳይቀር ትውልደ ኢትዮጵያዊ የሆኑ ከዚህ ቀደምም እየተስተናገዱ ነው የነበረው፣ ቀጥታ የውጭ ዜጎች ፈረንጆች ሀገራችን ውስጥ ቤት መግዛት የሚችሉበትንም እድል ሰጥቷል። በተጨማሪም ደግሞ አሁን በጣም በቅርቡ የውጭ ባንኮች፣ የዓለም አቀፍ ባንኮች ደግሞ ወደ ኢትዮጵያ ውስጥ መጥተው ወደ ስራ መግባት እንዲችሉም ደግሞ እየሆነ ነው ያለው። ያ ማለት ምንን ያመጣል የሚለውን ነገር ነው ከወዲሁ መታሰብ መቻል ያለበት። እና ያው የአፓርትመንቶችም ይሁን የየትኛውም የ property ዋጋ በጣም በአጭር ጊዜ ውስጥ እየጨመረ መሄዱ ምንም ጥርጥር የለውም። አሁን ሀገራችን ውስጥ የሚሆነው ነገር ያ ነው። So አሁን ላይ ቤት የሚገዛ ሰው፣ አሁን ላይ ንብረትን የሚይዝ ሰው በጣም በአጭር ወራት ውስጥ የቤት ባለቤት ሆኖ ዛሬ ደግሞ በጣም ትርፋማ ይሆናል ማለት ነው። የማይገዛ፣ የማይወስን፣ ዛሬ ነገ እያለ ያለ ሰው ደግሞ በጣም በአጭር ጊዜ ውስጥ የዋጋ ጭማሪ ስለሚኖር፣ እንደዚሁም ደግሞ ያው ከዚህ በኋላ ፉክክራችን እርስ በርስ ብቻ አይደለም የሚሆነው፣ ከውጭም ዜጎች ጋር ነው። Property own ሲያደርጉ በጣም ኢትዮጵያ እንደምታውቁት የውጭ ዜጎች በጣም ይወዷታል፣ ንብረት እንዲኖራቸው ይፈልጋሉ። ግን ያው እስካሁን ሕጋችን ስለማይፈቅድ ስለነበረ ቤት ለመግዛት እድል አላገኙም። አሁን ላይ ግን officially መንግስትን ባወጣው አዋጅ መሰረት ግልጽ የሆነ ፈቃድ ስለተሰጣቸው በአጭር ጊዜ ውስጥ ብዙ ከወዲሁ ራሱ እየደወሉልን ያሉ የውጭ ሀገር ዜጎች አሉ። So competition ኑ በጣም tough ነው የሚሆነው፣ market ኡ በጣም የጨመረ ነው የሚሆነው፣ እየጨመረ መሄዱ የማይቀር ነገር ስለሆነ ከየትኛውም ጊዜ በተሻለ ንብረት ለመያዝ በተለይ ትክክለኛው ጊዜ አሁን ነው፣ ሀገር ውስጥም ላለ ውጭም ላለ ሰው ማለት ነው።
ይጨምራል። ትክክለኛው ጊዜ አሁን ነው። Of course እንደው mention ስላደረግሽው ይዞም የሚመጣው አማራጭ አለ፣ market ኡንም እንትን ይላል የሚለው ያው እንደሚታወቀው የሀገራችን ሕግ ለውጭ ዜጎች ቋሚ ንብረት እንዲያፈሩ አይፈቅድም ነበር እስካሁን ድረስ ባለው ሁኔታ። እንግዲህ በጸደቀው አዋጅ መሰረት ከዚህ በኋላ ቋሚ ንብረት የውጭ ዜጎች ማፍራት ይችላሉ ወደሚለው መጥተናል እና ይሄ ይዞ የሚመጣው tough የሆነ የ competition፣ እውነት ለመናገር ከውጭ ዜጎች ጋር ተወዳድሮ የቤት ባለቤት መሆን ትንሽ እየከበደ የሚመጣ ይመስለኛል። Market ኡ በሰፋ ቁጥር ዋጋ ይጨምራል ይታወቃል። እና ከዛም ባለፈ ከወዲሁ የቤት ባለቤት የሚሆኑ ሰዎች የሚጠቀሙት እነዚህ ሰዎች ሲመጡ market ኡ የቤቶች የ market value ይጨምራል። የማትረፍ ፍላጎት ያላቸው ሰዎች ደግሞ በሰፊው ተጠቃሚ የሚሆኑበት ነው እና ህጉን እንደው mention ስላረግሽው ነው። እንመለስና ወደ ዲኤምሲ የቤቶች አማራጭ እንግባ እስቲ።
አዎ፣ እኛ ጋር እንግዲህ በርካታ የቤት አማራጮች አሉ እንደምታውቀው። ከቅድሚያ ክፍያቸው ደግሞ የ8% ብቻ ቅድሚያ ክፍያ በመክፈል ሌላ ተጨማሪ ጥሩ ነገሩ እኛ ጋር የባንክ ብድር አለ። እስልምና እምነት ተከታይ ለሆኑ ደንበኞቻችንም ከወለድ ነጻ የባንክ ብድር እንደዚሁም ደግሞ ቋሚ የተለመዱ አይነት የባንክ ብድሮችም አሉ። ስለዚህ 40% ብቻ ከፍሎ ቤት መግዛት ይቻላል። እኛ ጋር ቤት own ማድረግ ይቻላል። ቤታችሁን ተረክባችሁ ልትኖሩበት፣ ልታከራዩት፣ ለተለያየ አይነት አገልግሎት ማዋል ይቻላል። ያንንም ለመክፈል ደግሞ አሁን ከባለ አንድ መኝታ ክፍል እንኳን ብንጀምር 487,000 ብር የቅድሚያ ክፍያ ከፍሎ ቤት መግዛት ይቻላል እኛ ጋር 8% ቅድሚያ ክፍያ ማለት ነው። የሚቀረውን ደግሞ እስከ ቤታቸው እስከሚረከቡበት አሁን እንደምታውቀው የተለያየ progress ላይ ያሉ የቤት አማራጮች ናቸው ያሉን። አንድ አመት የሚቀራቸው አሉ፣ 2 አመት፣ 3 አመት የሚቀራቸው የቤት አማራጮች አሉ ለማስረከብ ማለት ነው። ሰው እነዚህ ላይ እንግዲህ ሰው እንደ ፍላጎቱ እንደ አቅሙ መምረጥ የሚችልበትን እድል ይሰጣል። ወደ ባለ ሁለት መኝታ ክፍልም ስንመጣ ደግሞ ከ850,000 ብር የማይሞላ የቅድሚያ ክፍያ ከፍለው ቤት መግዛት ይችላሉ። ባለ ሶስት መኝታ ክፍላችንንም ደግሞ ብናየው ወደ 1 ሚሊዮን ብር አካባቢ ነው የቅድሚያ ክፍያው። ወደ ባለ አራት መኝታ ክፍል ስንሄድ 1,200,000 ብር የቅድሚያ ክፍያ ጀምሮ ቤት መግዛት ይችላሉ። ከዚህም በላይ ብዙም ደግሞ አማራጮች አሉ። የተለያዩ የካሬ አማራጮች አሉ። እንደ መነሻ የሚሆኑትን ብቻ ነው እዚህ ጋር የጠቃቀስኳቸው። እያንዳንዱ የቤት አማራጮቻችን ላይ ደግሞ 40/60 የባንክ ብድር ተካቷል ማለት ነው። So በጣም በአጭር ክፍያ፣ በጣም በአጭር ጊዜ ቀለል ባለ ክፍያ ሰዎች የከፈሉ ቤት መግዛት የሚችሉበትን እድል ይሰጣል። ያው እንግዲህ ለቡን ደግሞ ዛሬም ስትመጣ እያየኸው ነበረ። የኮሪደር ልማቱ በጣም እንድታሸበርቅ አድርጓታል። በጣም በአጭር ጊዜ በየሳምንቱ፣ በየቀኑ፣ በየሁለት ሳምንቱ ወጥተን ስንጎበኝ እኛ እንኳን እስክንደነቅ ድረስ የኮሪደር ልማቱ ደግሞ የ site ኣችንን አካባቢ በጣም እያለማው እያሳመረው ነው ያለው። ከዛም ውጭ እንግዲህ የቤት አማራጮቻችን በተለይ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ ክፍል የምንላቸው ቤቶች ራሱን የቻለ የ service ቤት በላያቸው ላይ ያላቸው ናቸው። ያው ዘሌ በደንብ ያውቃቸዋል የእኛም ቤት ዲዛይኖች ውስጥም ገብቶ በተደጋጋሚ ጎብኝቷቸዋል። ራሱን የቻለ የ service ቤት ለብቻ አላቸው። ራሱን የቻለ ደግሞ ዋና ቤት ለብቻ አላቸው። ያ ማለት ቤታችን ላይ የቪላ ቤት feeling ተሰምቶን በነፃነት እንድንኖር እድል ይሰጠናል ማለት ነው። እንግዲህ ይህንን ይመስላል ከሞላ ጎደል።
Okay፣ እሺ፣ እንግዲህ ከመጣን አልቀረ ለምን መጣን የሚለውን ጥያቄ በተደጋጋሚ እሱም ሲጠይቀኝ ነበርና እዚህ የመጣንበት ዋነኛው ምክንያት ሁሌም እንደምለው እኔ ቅን ልብ ያላቸውን ሰዎች ያበርክትልን። እሱ ላይ የደረሰውን ጉዳት ጓደኞቹ፣ የአብሮ አደግ ማህበሮቹ፣ እዛ ያሉ በጣም ብዙ ሰዎች ያንተን ሁኔታ ሲከታተሉ ነበር። ከመጀመሪያም እስከ መጨረሻም ታሪክህን ያውቃሉ። በመጀመሪያ የደረሰብህን የልብ ስብራት፣ ያገባሃት ያመንካት ሴት ከድታ ስትሄድ የነበረውን የልብህን ስብራት ያውቃሉ። እነዚህ አብሮ አደግ ጓደኞችህ እንደው ሲነግሩኝም ማህበር ነገር አለን፣ በተደጋጋሚ እንገናኛለን የሚሉ ሰዎች ናቸው። ከመጀመሪያ እስከ መጨረሻ እኛ ጋም እየደወሉ የጤና ሁኔታን ሲከታተሉ ነበር። እንግዲህ በመጨረሻ አንተ ያለህበትን ሁኔታ፣ ለሕክምና ወጪ ማውጣትን፣ ለእናቷ እንደዛ ለቤተሰብ የቤተሰብ ቤት ስትገነባ የራስህ ነገር ሳትይዝ መቅረትህን የሚያውቁ ጓደኞችህ ይህንን ታሪክህን ከመጀመሪያ እስከ መጨረሻ ድረስ የተከታተሉ አብሮ አደጎችህ እንግዲህ ዘላለም አደራ ወንድማችን እንደዚህ ለፍቶ ለፍቶ መና እንዲቀር አንፈልግም። የምታምነው የምትወደው ሪል ስቴት ጋር ሄደ ለሱ ይመጥናል የሚባል ነገር አዘጋጅልን ብለው እንግዲህ ከእሷ ጋር አውርተን 145 ካሬ ባለ ሶስት መኝታ ቤት እንግዲህ ከዚሁ ከሪል ስቴት ጓደኞች ለአንተ አበርክተዋል ማለት ነው። እንኳን ደስ አለህ።
ኧረ እኔ አላምንም፣ ኧረ እኔ አላምንም፣
እንኳን ደስ አለህ።
እንኳን ደስ አለህ።
የስንት ዓመቴ ልፋቴ! ወይኔ ወይኔ፣ እንዴት ነው እንዴት ነው ህልሜ ስንት ጊዜ እኮ አስበው ነበር ህልሜ። እናቴ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
እንኳን ደስ አለህ በድጋሚ።
በጣም ደስ ብሎኛል። ወይኔ
እንኳን ደስ አለህ፣ እንኳን ደስ አለህ። አይዞህ በቃ።
እንኳን ደስ አለህ። ማልቀስ ምናምን አያስፈልግም እንዴ። በቃ በቃ እንኳን
ንብረቴን አጣሁ እኮ ብዬ ስል ስንት ነገር ወይኔ።
እንኳን ደስ አለህ።
በቃ ደስ ሊል እኮ ነው የሚገባው።
እሺ እሺ በቃ እሺ እሺ። ኧረ ደስ ብሎኛል በጣም በጣም አላመንኩም።
እንኳን ደስ አላችሁ እናንተ።
እንኳን ደስ አለህ።
በእውነት እናመሰግናለን።
እሺ ተመልሰን መጥተናል። ትንሽ emotional ስለሆንክ ነው። እንኳን ደስ አለ በድጋሚ። እንደዚህ አይነት መልካም ሰዎችን እግዚአብሔር ያብዛልን። ያው እንግዲህ ለጓደኞች የምታስተላልፈው ነገር ይኖራል። ስሜትንም በዚህ አጭር ጊዜ ውስጥ እንደዚህ አይነት ደስታን express ማድረግ ይከብዳል። ግለጸው ማለት ባንችልም እንደው ትንሽ የተሰማህን ነገር በለን እስቲ።
እንዴት እንደምገልጸውም አላውቅም። ደስታ እውነት አልለቀቀኝም እስካሁን እና ጓደኞቼን እውነት ይህን ታህል ለእኔ ያስባሉ እንዲህ ለካስ ይጨነቁልኛል። ህልሜን ነው በቃ ህልሜን ነው አሁን ያገኘሁት። በቃ እንዴት ብዬ ልንገር፣ በጣም ነው ደስ ያለኝ። እኔ እንጃ እግዚአብሔር ያክብራቸው። አንድ ቀንም በቃ አስቤው ማላውቀውን ነው እኮ ዛሬ ይሄ ነገር ይገጥመኛል ብዬ አንዴም አስቤው አላውቅም። ብቻ በጣም ነው የማመሰግነው ሁሉንም ሁሉንም በዙሪያ ያሉትን ሰዎች ሁሉ አመሰግናለሁ።
ደስ ይላል። መልካምነት በየትኛውም አቅጣጫ ይከፍላል። አንተ በመልካም ነው ነገሮችን እስከ ዛሬ ድረስ ስታደርግ የነበረው። በየትኛውም አቅጣጫ ቢሆን ከስሮ አይቀርም መልካም ሰው። እንኳን ደስ አለ በድጋሚ። እንደው አጎቱም የሚሉን ነገር ይኖራል ብዬ አስባለሁ።
አዎ እኔ በእውነቱ በጣም በጣም ነው ደስ ያለኝ። ከምንም በላይ ስሜቱን ነው የጠገናችሁልኝ፣ ስሜቱን ነው የጠገናችሁልኝ እና ዝም ያላችሁ እዛ በውጭ ያላችሁ ሁሉ ለሀገራችሁ ያብቃችሁ። መታችሁም እንደዚሁ ቁም ነገር እንድትይዙና የፍሬ ባለቤት እንድትሆኑ ከልብ እመኛለሁ። ስላደረጋችሁት ነገር ሁሉ አመሰግናለሁ። እግዚአብሔር ይስጥልን።
እናመሰግናለን። እርሱንም እንግዲህ ብዙ አወራን። እነሱም ምን ያህል invest ማድረግ እንዳለባቸው በተደጋጋሚ ስንነጋገር ነበርና ያው እኔም መልእክተኛ እንደመሆኔ ምን ያህል cost አደረገን፣ የክፍያ አማራጮቹ ምን ነበሩ የሚለውን እስቲ ከአንቺ አንደበት ደግሞ ይስሙት።
እንግዲህ ወንድሜ እንኳን ደስ አለ። እንኳን እግዚአብሔር እንባህንም አብሶ የጎደለህንም ነገር ሞልቶ ደግሞ ያው ብዙ ነበረ፣ ብዙ አጥተሃል። አሁን ደግሞ ድጋሚ ወደ ንብረት ባለቤትነት መሸጋገር ቀላል አይደለም እና አንተንም እንኳን ደስ አለ። እንግዲህ ጓደኞችን መልካም ስራ ነው ያደረጉት። ያበረከቱልህ ስጦታ ወደ 145.1 ካሬ ሜትር ባለ 3 መኝታ ክፍል site ኣችን ላይ ካሉ ቤቶች ውስጥ እጅግ በጣም ተወዳጅ እና ብዙ ደንበኞች የሚወዱት የሚመርጡት የቤት type ነው። ሰፊ ነው። ለቤተሰብ በጣም ደልቀቅ ያለ ነው። በውስጡ የሰራተኛ መኝታ ክፍል አለው እስከ መታጠቢያ ክፍሉ፣ store room ለብቻ አለው፣ laundry ለብቻ አለው። እንደዚሁም ደግሞ በረንዳዎች አሉት። ወደ ውጭ ወጣ ብለህ እንደምታውቀው እንግዲህ አየር መቀበል አስፈላጊ ነው። Site ኣችንም ደግሞ ጋራ ስር ስለሆነ ነፋሻማ ቦታ ላይ ነው ያለው። በደንብ ወጣ ብለህ ከተማውን እያየ ንጹህ አየር መቀበል የምትችልበትንም ደግሞ የየራሱ በረንዳ በ kitchen ኑም በኩል በሳሎኑም በኩል አለው። ሶስት ተጨማሪ መኝታ ክፍሎች አሉት። በቪላ ቤት standard design የተደረገ ቤት ነው። እርግጠኛ ነኝ በጣም ትወደዋለህ ቤትህን። እንግዲህ ለዚህ የሚሆን ጠቅላላ ዋጋው 12.8 ሚሊዮን ብር ነው። የቅድሚያ ክፍያ ደግሞ 1 ሚሊዮን 24 ሺህ ብር፣ 8% የቤቱ ዋጋ ማለት ነው። ያንን ነው እንግዲህ የከፈሉት። እንደ ድርጅትም ደግሞ እኛ እነሱ ለበጎ ዓላማ አንተን ለማገዝ ሲነሱ የ30% ቅድም mention ያደረግኩትን የ30% discount አድርገንላቸው የቤት ባለቤት አንተን አድርገውሃል። እንግዲህ ለ20 ሰዎች የሰጠነው offer ነበረ። ከ20ው እንግዲህ አንዱን እድል አንተ ተጠቀምክ። ቀሪ 19 ሰዎች ብቻ ይኖሩናል ማለት ነው። ያው የመጀመሪያ
እንግዲህ እነዚህ 19 የቀሩ የዱካ ቤተሰቦች ዱካ mention እያደረጉ በጊዜ መጥተው እንዲጠቀሙ እኛም በድጋሚ ጥሪ እናስተላልፋለን። እናንተ ብቻ አይደላችሁም ይህንን ነገር የምትናገሩት፣ እኛ በተደጋጋሚ ነው የምንናገረው። ይህንን ደግሞ የምንለው ለዚህ ለዱካ ቤተሰቦች ካለን ፍቅር የተነሳ ነው። ቅድምም ስንል ነበር፣ አሁን ያለውን competition፣ አሁን ያለውን የካሬ አማራጭ ዋጋ ምናምን አዲስ አበባ ላይ ያለውን ነገር እንዳለ እናውቃለን። ዲኤምሲን ስንመርጥ የተሻለ ጥሪታችሁን እዚህ ላይ ብታፈሱ ብለን ነውና እሱንም እንኳን ደስ አለ ማለት እፈልጋለሁ። እንግዲህ የቤት ባለቤት ሆነሃል። ስለዚህ የተዘጋጀ ነገር ካለ ወደዛ እንሂድ።
እንግዲህ already ዘላለምም ቀድሞ መታወቂያ ልኮልናል። በስምህም ደግሞ ወደ ባንክ ገንዘብ ገቢ ተደርጓል። ውልህም ስለተዘጋጀ እንግዲህ ቀጥታ ወደ ውል መፈራረም ስራ መሄድ እንችላለን። እንግዲህ ደጋግሜ የምልህ ነገር እንኳን እግዚአብሔር ረዳ፣ እንኳን ደስ አለህ ነው። እንግዲህ በመጨረሻ ማስተላለፍ የምፈልገው መልእክት፣ ብዙ ጊዜ offer ኦች ሲሰጡ ሰዎች ከዘገየ በኋላ ይመጡና ያኔ እኮ እንደዚህ ብላችሁ ነበረ ይሉናል። So ያ እንዳይሆን ቀድሞ ለሚመጣ ሰዎች ብቻ ስለሆነ የምናስተናግደው፣ እንግዲህ ለቤተሰቦች አደራ እንድትላቸው የምፈልገው ነገር አንደኛ መመሪያዎች አሉን። በዚህ ላይ በተቀመጠ ስልክ ቁጥር ብቻ ደውለው ዘላለምን አይተን ነው ብለው mention ማድረግ ግዴታ ነው። ሁለተኛ እንዳያመጣጣቸው ስለሆነ የምናስተናግደው ቶሎ መጥተው ቶሎ ወደ deal መምጣት የሚችሉትን፣ ቶሎ መግዛት የሚችሉትን ሰዎች ብቻ ነው offer መስጠት የምንችለው። ቁጥሩ ትንሽ ስለሆነ ቶሎ ነው የሚሞላው። በአንድ ቀን በሁለት ቀንም ሊሞላ ስለሚችል እዚህ ጋር በተቀመጡ ስልክ ቁጥሮች ብቻ መደወል እንዳለባቸው፣ ስምህን mention ማድረግ እንዳለባቸው ነው እንግዲህ ማስተላለፍ የምፈልገው መልእክት።
ከልብ ነው እናመሰግነው። እንግዲህ ወደ ተዘጋጀው እንሂድና እንትን እንበል። እሺ።